ይህ ልጅ ሲታይ ተራ ቆሻሻ ለቃሚ ቢመስልም ቤተሰቦቹ ግን ቻይና ውስጥ አሉ የተባሉ ቢሊዮነሮች ናቸው። ሀብታምነታቸውን ያልነገሩትም ልጃቸውን በስነ ምግባር አንጸው ለማሳደግ ሲሉ ነበር። ይህን የማያውቀው ሕፃን ልጅም የተቸገሩ ቤተሰቦቹን ለመርዳት የተለያዩ ስራዎችን ለመስራት ይሞክራል። ዓመታት ባለፉ ቁጥር ግን የሚያጠራጥሩ ነገሮችን ማስተዋል ይጀምራል። ይህ ልጅ እውነተኛ ማንነቱን ያውቅ ይሆን? በታሪኩ መጀመሪያ ላይ የቤቱ ደጃፍ ላይ ጉድ ጉድ ሲል የነበረው ጂዩ የተባለ ሕፃን ዕቃዎቹን ሰብስቦ ወደ ቤቱ ሲያስገባ እናያለን። ጂዩ ድሃ ከሚባል ቤተሰብ ሲሆን የተወለደው ቹንጋንግ ከተባለው አባቱና ቹንሉ ከተባለችው እናቱ ጋር ኮስመን ያለች ደሳሳ ቤታቸው ውስጥ ይኖሩ ነበር። ወላጆቹ የቀን ሰራተኞች በመሆናቸው ለዕለት ተዕለት የሚሆናቸውን ጉርስ የሚያገኙት በመከራ ነበር። ጂዩ በበኩሉ ታማ ቤታቸው ውስጥ ተኝታ የነበረችውን አያቱ ሊን የመንከባከብ ኃላፊነትም ወስዶ ነበር። ነገር ግን ይህንን ሁሉ መከራ አልፎ ሕይወቱን ለመቀየር ቆርጦ የነበረው ጂዩ ከአቅሙ በላይ የሆኑ ስራዎችን ጭምር በመስራት ለቤተሰቡ ተጨማሪ ገቢ ለማምጣት ይሞክር ነበር። ከትምህርት መልስም ጂዩ የጓደኞቹን ስድብና ንቀት ዋጥ አድርጎ በመያዝ ከቆሻሻ ገንዳዎች ውስጥ ቆሻሻ ይሰበስብ ነበር። የልጁን አስቸጋሪ ሁኔታ ያስተዋሉት የትምህርት ቤቱ አስተዳደር ቤታቸው ድረስ ይሄድና ለልጃቸው ኢኮኖሚያዊ እርዳታ ሊያደርግለት እንደሚፈልግ ለወላጆቹ ቢያሳውቅም ቹንጋንግ ግን ቤተሰቡ በቂ የሆነ ገንዘብ እንዳለው በመግለጽ እርዳታቸውን ሳይቀበል ይቀራል። ሰውየው ተስፋ ባለመቁረጥ እርዳታው ነፃ እንደሆነ በመንገር ዳግም ሊያግባባው ቢሞክርም ቹንጋንግ ግን በአቋሙ ይጸናል። በተጨማሪም ልጁ አስተዋዩና ጠንካራ ሆኖ እንዲያድግ ያለውን መተማመን ይገልጽና አስተዳደሩን በትህትና ከቤቱ ይወጣ ዘንድ ይጠይቀዋል። ባልተጠበቀ መልኩ ግን የቹንጋንግ ድህነት ውሸት መሆኑ ይፋ ይሆናል። ቹንጋንግ ቻይና ውስጥ አሉ ከተባሉ ተወዳዳሪ የሌላቸው ሀብታሞች መካከል ዋነኛው ሲሆን በተጨማሪም የተዋጣለት የቢዝነስ ሰው ነበር። ልጁን ጠንካራ አድርጎ ለማነጽ ያግዘው ዘንድ በማሰብ አሁን እየኖሩ ያሉበትን መንደር በጠቅላላ ገዝቶት ነበር። የድሃ መንደር ለማስመሰል አንዳንድ ነገሮችን ካሟላ በኋላም የልጁን እያንዳንዱን እንቅስቃሴ እየተከታተለ ኑሮን ጀምረው ነበር። እናም ቹንጋንግ ይሄኛው ልጁም ልክ እንደ መጀመሪያው ልጁ ተንቀባሮና ድሎት ውስጥ ሆኖ እንዲያድግ አልፈለገም ነበር። ጂዩ ወንድም እንዳለው ሁሉ አያውቅም ነበርና ራሱን የሚቆጥረው የቤቱ የመጀመሪያና ብቸኛ ልጅ እንደሆነ ነበር። ወንድሙም በአባታቸው አማካኝነት ወደ አሜሪካ ሄዶ እንዲኖር ተደርጎ ነበር። ቹንጋንግ በዚህ የችግር ኑሮ ውስጥ ልጁን ለማሳደግ የመረጠው ጂዩ ጠንካራና በራስ መተማመን ያለው ጀግና ሆኖ እንዲያድግ ይረዳዋል ብሎ ስለሚያስብ ነው። ቹንሉ ግን በመጀመሪያ በዚህ ሐሳቡ ሳትስማማ ትቀራለች። ድሃ መስሎ የሚኖሩበትና ምስኪኑ ልጇን በችጋር የሚኖርበት አንዳችን ምክንያት እንደሌለ ተበሳጭታ ለባለቤቷ ስትነግረው ቹንጋንግም ቀስ አድርጎ ሁሉንም ነገር አስረድቷታል። በተጨማሪም የእሱ ሀብት በጠቅላላ የመጣው በሕይወት ውስጥ በወሰናቸው አስቸጋሪና ወሳኝ መስዋዕቶች ምክንያት እንደሆኑ ይነግራታል። እናቱ በጣም ድሃ እንደነበረችና በዛም የተነሳ ጠንክሮ እንዴት መለወጥ እንዳለበት እያስተማረችው ለዛሬ እንዳበቃቸው ነግሯት ጂዩም ተንቀባሮ ካደገው ወንድሙ በተለየ መልኩ ብልህና ራሱን የሚችል ልጅ ሆኖ እንዲያድግ እንደሚፈልግ ይነግራታል። በተጨማሪም የሀብቱ በጠቅላላ ወራሽ እንደሚሆንም ይነግራታል። ሆኖም ግን የቹንጋንግ አማቾች ጂዩ እንደዛ እየተቸገረ እንዲኖር እስከ መጨረሻው ፈቃዳቸውን ባለመስጠታቸው አንድ ቀን የጂዩ ልደት ዕለት ትምህርት ቤቱ ሄደው surprise ሊያደርጉት ያስባሉ። በጣም ውድና ልዩ የሆኑ ስጦታዎችን ይዘው እንደሄዱ የተመለከተው ቹንጋንግም ወዲያውኑ ጠባቂዎቹን ይልክና በግፍ አፍነው እሱ የነበረበት መኪና ውስጥ እንዲያመጧቸው ያደርጋል። ከዚያም በእርጋታ ተሞልቶ ይህ ድርጊታቸው ልጃቸውን ሊያንጽ ያሰበበትን መንገድ እንደሚረብሸው ነግሮ ዓላማውን ከግብ እስኪያደርስ ቢችሉ ቢያግዙት፣ ካልቻሉ ደግሞ እቅዱን ባያከሽፉበት ጥሩ እንደሚሆን ያሳውቃቸዋል። ወደ ቤታቸው ከተመለሱ በኋላም የጂዩ ሴት አያት አላስችል ብሏት ስለ እውነተኛ ሀብታቸው ለመናገር ሲቃጣት ቹንጋንግ ቀደም ብሎ አፏን በዱቄት ይለውሰውና ተባብረው ወደ ደጅ ይወስዷታል። ወንዱ አያትም ተሰናብቷቸው ከመውጣቱ በፊት ለጂዩ የተወሰነ ገንዘብ ይሰጠዋል። ይህ ሁኔታም ጂዩን ደስ ያሰኘዋል። ከዛም ለቤተሰቡ መደጎሚያ እንደሚሆን ተናግሮ ገንዘቡን ለክፉ ቀን በማለት ያስቀምጠዋል። አመሻሹ ላይም እነ ጂዩ ዘወትር እንደሚያደርጉት ቁጭ ብለው በየፊናቸው ማንበብ ይጀምራሉ። ቹንጋንግም በመሃል ተነስቶ ጣራው ላይ የነበረን ቆሻሻ መጥረግ ይጀምራል። ከዚያም ወደ ልጁ ዞር ይልና አንድ ሰው ሀብታም ለመሆን ሁልጊዜ ተግቶ ማንበብ እንዳለበት ያስታውሰዋል። ጂዩም ወዲያውኑ እነሱ እንደዛ እያነበቡ ለምን ደሃ ሆነው እንደቀሩ አባቱን ይጠይቀዋል። እሱም ይህንን መስቀለኛ ጥያቄ ለማምለጥ በማሰብ እሱ እንኳን ለንባብ ያለውን ፍቅር ያዳበረው ከቅርብ ጊዜ ወዲህ እንደሆነ ይነግረዋል። በማግስቱ ጠዋትም ቹንሉ ልጇ የተወሰኑ አትክልቶችን ገዝቶላት እንዲመጣ ወደ ገበያ ትልከዋለች። እሱም ከገዛዛ በኋላ እየተመለሰ ሳለ ወደ አንድ ሱቅ ጎራ ይልና ለአባቱ በስጦታ መልክ ሊያበረክትለት የሚመኘውን ጫማ ያደናንቃል። ቀጥሎም ጂ ወደ ቤቱ ከተመለሰ በኋላ እናቱ የጠየቀችውን ነገሮች በሙሉ እንደገዛላት ነግሯት እቃዎቹን ከሰጣት በኋላ እየሮጠ ወደ ውስጥ ይገባል። በዚህ ጊዜም ጀርባው ላይ በጃኬቱ ለመደበቅ የሞከረውን የጫማ ካርቶን ትመለከታለች። በዚህ ጊዜም ቹንሉ በእርግጠኛነት ለአባቱ የገዛለት ጫማ እንደሆነ አምና በሐሴት ተሞልታ ወደ ጓዳዋ ትገባለች። ከዚያም ለስራ ባልደረቦቿ ልጇ ያደረገውን ቁም ነገር ነግራቸው ምን ያህል በልጇ ደስ እየተሰኘች እንደሆነም ታሳውቃቸዋለች። በመቀጠል ቹንጋንግ የተለያዩ ድብቅ ካሜራዎቹን ወደሚከታተልበት ክፍል ይሄድና ልጁ ሲያደርጋቸው የነበሩትን እንቅስቃሴዎች በሙሉ ይመለከታል። አብረውት ከነበሩት ጠባቂዎች መሃልም አንዱ ጂዩ ብልጥ ብቻ ሳይሆን የቱን ነገር ማስቀደም እንዳለበት ሁሉ ጠንቅቆ የሚያውቅ ልጅ መሆኑን በአድናቆት ይገልጻል።
ስለሆነም ቹንጋንግ ከዚህ የበለጠ ኃላፊነትን ለልጁ ለማሸከም ይወስንና በማግስቱ ረዘም ላለ ጊዜ ከከተማ ወጣ ሊል እንደሆነ ቤተሰቡን ሰብስቦ ያሳውቃል። በሱ ምትክም ጂዩ ሁሉንም እየተንከባከባቸው እንዲቆየው ይጠይቀዋል። በዚህ ጊዜም ጂዩ የአባቱ አለመኖር በውስጡ ከባድ የባዶነት ስሜትን ይፈጥርበታል። በተጨማሪም ከምንጊዜውም በላይ ለአባቱ ያንን ጫማ የመግዛት ምኞቱን ለማሳካት ወስኖ በአንድ ወቅት በስጦታ መልክ ተበርክቶለት የነበረውን ታብሌት ለመሸጥና ገንዘብ ለማሰባሰብ ወደ አንድ ሱቅ ያመራል። ነጋዴው ግን ታብሌቱ የተበላሸ በመሆኑ ምንም ገንዘብ እንደማያወጣለት ይነግረዋል። ጂዩም ይህን ሲሰማ ባለማመን ስሜት ስቅስቅ ብሎ ያለቅሳል። ቀጠለናም የቤታቸው ብቸኛና አለ የተባለ የሚኮሩበት ዕቃ እንደነበረና ተበላሽቷል መባሉም ኑሯቸውን አደጋ ላይ እንደሚጥለው ለነጋዴው ያስረዳዋል። ከዚያም ጂዩ አዝኖ ወደ ቤቱ ይመለስና እናትና አያቱን አንድ ምግብ ቤት ወስዷቸው ባጠራቀመው ገንዘብ መክፈል እንደሚችል ተናግሮ ጥሩ ምግብ ይጋብዛቸዋል። በመቀጠልም ጂዩ እጁ ላይ የነበረው ገንዘብ በማለቁ መጨናነቅ ይጀምራል። ስለሆነም በፊት እንደሚያደርገው የተጣሉ ቆሻሻዎችን ወደ መሰብሰብ ስራው ይመለሳል። ይህን ሁሉ ድርጊት ሲከታተለው የነበረው ቹንጋንግ ለልጁ የመጨረሻውንና በጣም ፈታኙን ወጥመድ ሊዘረጋለት ይወስናል። ጂዩ የተጣሉ ዕቃዎችን ለመሰብሰብ የገባበት ሱፐርማርኬት ውስጥ ያለማንም ተቆጣጣሪ ፊት ለፊቱ በርካታ ገንዘብ ያስቀምጣል። ከችግሩ ብዛት ያንን ገንዘብ ይሰርቀው ይሆን የሚለውን ፈተና ጂዩ በሚያስደንቅ ሁኔታ ሳይነካው ይቀርና ያልፋል። ይልቁንም ተከፍቶ የነበረውን የኮመዲኖውን በር ይዘጋዋል። በዚህ ጊዜም ሁሉም በዚያ ድርጊቱ በጣም ይደመማሉ። ቹንጋንግን በስተመጨረሻ ወደ ቤቱ ለመመለስ ይወስንና ከልጁ ጋር ልብ ለልብ ለማውራት አብሮት ይቀመጣል። እሱ እያለም ሆነ ሳይኖር ጂዩ በምትኩ ለቤተሰቡ ሲል እስከዛሬ ለከፈላቸው መስዋዕቶች በሙሉ ከልቡ አመስግኖት አሁን ግን ቻይና ውስጥ አለ የተባለ ዩኒቨርሲቲ ውስጥ ሙሉ ወጪውን ሸፍኖ ሊያስተምረው እንደወሰነ እቅዱን ያካፍላቸዋል። በመቀጠልም ለልዋጭነት የሚጠቅሙት ብዙ ፕላስቲኮች ያሉበት ቦታ ይወስደውና በመሰብሰብ እንዲያግዘው ይነግረዋል። ጂዩ ሰፊው ሜዳ ላይ የተዘረሩ የፕላስቲክ ኮዳዎች ወደ ነበሩበት ቦታ ሲደርስ በደስታ ተሞልቶ ሁሉንም ይሰበስባቸዋል። ከዚያም በድንገት ከሁሉም ተነጥሎ ልምምድ ላይ የነበሩት ሯጮች ሁሉ በሚገርም ፍጥነት ቀድሟቸው በሩጫ ሜዳው ላይ ፍትልክ ይላል። አሰልጣኞቹን ሁሉ ያስደመመው ይሄ የጂዩ ችሎታ በስተመጨረሻም ቤታቸው ድረስ እንዲሄዱ ያደርጋቸዋል። በዚህ ጊዜም ሴቷ አሰልጣኝ ልጃቸው የሚሰጡት ልምምድ ላይ ለመሳተፍ ፈቃደኛ የሚሆን ከሆነ ሙሉ ወጪውን ችለው የሩጫ ስልጠናውን እንደሚሰጡት ለቤተሰቦቹ ይገልጻሉ። ጂዩም ይህን ሲሰማ በደስታ ጮቤ እየረገጠ ሀገሩን ኦሎምፒክ ላይ የማስጠራት የዘወትር ምኞቱን እየዘለለ ይናገራል። አባትየው ግን ልጁ አትሌቲክስ ውስጥ የሚገባ ከሆነ የቤተሰቡን ሀብት የሚረከበው ወራሽ እንደማይኖረው በማሰብ ጥቂት ሲያንገራግር ከቆየ በኋላ በስተመጨረሻ በአሰልጣኙ ሐሳብ ይስማማል። ጂዩ በማግስቱ ከእንቅልፉ ሲነሳ እግሩ ስንፍ ይልበትና አልታዘዝ ይለዋል። ልጁ ሌሊት ላይ ተኝቶ ሳለ አባቱ የተቀመመ አንድ መድኃኒትን የልጁ እግር ላይ እንደቀባ ይፋ ይሆናል። ከዚያም ቹንጋንግ ምንም ያልተፈጠረ በማስመሰል ተሯሩጦ ሽርኩ ወደሆነ አንድ ዶክተር ልጁን ይወስደዋል። ጂዩን ያየው ሐኪምም ከአሁን ወዲያ የመሮጥ ህልሙን መግታት እንዳለበት ያስረዳዋል። በዚህ ጊዜም ጂዩ ልቡ ተሰብሮ ማልቀስ ይጀምራል። ካፍታ በኋላም አባቱ በዊልቸር እየገፋ ወደ ቤቱ እየወሰደው ሳለ ምንም ማለት እንዳልሆነና ከዚህም በላይ ትላልቅ ነገሮችን ማለም የሚችል ልጅ እንደሆነ በመንገር ያጽናናዋል። ዓመታት ካለፉ በኋላም ጂዩ የሁለተኛ ደረጃ ትምህርቱን ይቀላቀላል። ልጅ እያለ ያካበታቸው ልምዶችና ያሳለፋቸው የህይወት ውጣ ውረዶች ትምህርት ላይ ብቻ ሳይሆን በተለያዩ የህይወት ዘርፎች ላይ የላቀ እንዲሆን ያስችሉታል። በዚህ ምክንያት ቹንጋንግ ልጁ ወደፊት የቻይና ከፍተኛ ዩኒቨርሲቲ ውስጥ ሲገባ የሁሉም ተማሪ ሰቃይ እንደሚሆን ካሁኑ እንዲተማመን ያደርገዋል። አንድ ቀንም ጂዩ ክፍል ውስጥ የተዋጣለት ቀለም ተማሪ በመሆኑ ብስጭት የተሰማው አስተማሪ በጊዜ ወደ ቤቱ እንዲሄድ ትዕዛዝ በማስተላለፍ ይቀጣዋል። እሱም ሳይክሉን እየነዳ ከቅጥር ግቢው ሊወጣ ሲል ድንገት ባስኬት እየተጫወቱ ወደ ነበሩት ሰዎች ዞር ይላል። በዚህ ጊዜም የአልጋ ቁራኛ የሆነችው አያቱ ሊ ቀልጠፍ ብላ ባስኬትቦል ስትጫወት ሲያያት ባለማመን ስሜት ፈዞ ይቀራል። እሷም ድንገት ስትዞር ታየውና ደንግጣ በሩጫ ልታመልጠው ትሞክራለች። በመቀጠል ጂዩ ወደ ቤቱ እየሮጠ ተመልሶ ምን እየተካሄደ እንደሆነ እናቱን ሊጠይቃት ቢፈልጋትም ሳያገኛት ይቀራል። ወዲያው ዞር ሲልም በጣም ውድ ልብስና ጌጣጌጦችን አድርጋ ወደ ቤቷ የተመለሰችውን እናቱን ሲመለከት በይበልጥ ጥርጣሬው መጉላት ይጀምራል። በዚህ ጊዜም ጂዩ ሁኔታው ግራ ያጋባውና እንደማዞር አይነት ስሜት ይሰማዋል። ከዚያም ከቤቱ በፍጥነት መውጣትን ይመርጣል። እያረገው የነበረው ነገር ይፋ ሊወጣ እንደሆነ የገባው ቹንጋንግ በሩጫ ደጅ ላይ ልጁን ያስቆመውና ሊያነጋግረው ይሞክራል። ከዚያም ምንም እንዳልሆነና ምናልባትም ጂዩ በጥናት ጊዜ ተጨናንቆ በምናቡ የፈጠረው ነገር ሊሆን እንደሚችል ያስረዳዋል። ቀጠለናም ለአፍታ ያህል ክፍሉ ገብቶ እረፍት እንዲያደርግ ይነግረዋል። አሁን ግን የጂዩ ጥያቄዎች ይበልጥ እየበዙ ይመጣሉ። አባቱን ጨምሮም ሁሉም ቤተሰቦቹ የደበቁት ነገር እንዳለ እርግጠኛ ይሆናል። ከቆይታ በኋላም ሊ የጂዩ አያት ሆና እንድትተውን በቹንጋንግ የተቀጠረች ተራ ተቀጣሪው እንደሆነች ይፋ ይሆናል። በእሷ የተነሳ ሙሉ እቅዱ ሊበላሽ እንደሆነ የገባው ቹንጋንግም ወደ ሁለተኛው እቅዱ ለመግባት ይወስናል። ይህ እቅዱም ሊን ወደ ድብቅ መከታተያ ስፍራ ወስዷት እዛ እየሰራች እንድትቆይ ማድረግ ነበር። በሚቀጥለው ቀን ጠዋት ጂዩ ከእንቅልፉ ሲነቃ ያለ ወትሮ ቤቱ ረጭ ይልበታል። ድንገት ግን ስቅስቅ ብሎ እያለቀሰ የነበረውን የአባቱን ድምፅ ይሰማና ወደዚያ ወደ አባቱ ይሄዳል። ቹንጋንግን ፈጠን ብሎ አያቱ ሊ እንደሞተች ይነግረውና ወዳዘጋጀው የውሸት የቀብር ስርዓቷ ወደሚፈጸምበት ቦታ ይወስደዋል። ጂዩም ቦታው ላይ እንደደረሰ ከልቡ ይወዳት ለነበረችው ሊ ተንበርክኮ እያለቀሰ ሐዘኑን ይገልጻል። የሞተች መስላ በጨርቅ ተሸፍና የነበረችው ሊም የጂዮን ከልብ የመነጨ ሐዘን ስትሰማ እሷን በተመሳሳይ አብረውት በነበሩበት ጊዜያት እንደ እውነተኛ የልጅ ልጇ እየቆጠረችው እንደመጣች ትረዳለች። በመቀጠልም ቹንጋንግ በአስቸኳይ የሊ አስክሬን ከክፍሉ እንዲወጣ ሲያዝ ራሱ ጂዮ ከአባቱ ጋር እየታገለ አያቱን አቅፎ ለመሰናበት ለቅሶውን ያቀልጠው ጀመር። በተጨማሪም ምን ያህል እንደሚወዳትና የሚገባትን ትልቅ መኖሪያ ቤት ሳይገዛላት በመሞቷ የተሰማውን ቁጭት ጮክ ብሎ ይናገራል። የንግግሩን የሰማችው ሊም ከዛ በላይ መታገስ ሲሳናትና ከተኛችበት ላይ ብድግ ትላለች። በዚህ ጊዜም ቦታው ላይ የነበሩት ሁሉ ተረባርበው ከጂዩ እይታ ሸፍነው ከክፍሉ ያስወጧታል። በወቅቱ ጂዩ አባቱን አቅፎ እያለቀሰ ስለነበር ይህንን ክስተት ሳይመለከት ይቀራል። ከዛም በቤተሰቦቹ ታጅቦ ወደ ቤቱ ይመለሳል። አንድ ቀን ጂዩ ትምህርት ቤት ውስጥ ሳለ አንዲት ፌፌ የተሰኘች የክፍሉ ተማሪ ትጠጋውና ወደ ትምህርት ቤት እየመጣች ሳለች እናቱ ቹንሉ ከአንድ ጸጉሩ ረጅም ከሆነ ሰውዬ ጋር ወደሚያምር የተንጣለለ ቤት ስትገባ እንዳየቻት ትነግረዋለች። በተጨማሪም ምናልባትም ቹንጋንግ ያረጀ ሽማግሌ በመሆኑ እናቱ ዝሙት እየፈጸመች ሊሆን እንደሚችል ትነግረዋለች። የመጀመሪያ ሰሞን ጂዩ ንግግሯን ችላ ብሎ ለማለፍ ቢሞክርም ሲውል ሲያድር ግን በቀላሉ ሊተወው የሚችለው ነገር ሳይሆን ይቀራል። ስለሆነም ቤተሰቦቹን ስለ ጉዳዩ ይጠይቃቸዋል። እነሱም ደንገጥ ይሉና በአትክልተኝነትና በቤት ሰራተኝነት አዲስ ስራ አግኝተው ወደ ስራ ቦታቸው እየተመላለሱ እንደሆነ ያስረዱታል። እሱም በመልሳቸው ልቡ ረፍት በማግኘቱ ለጥርጣሬው ይቅርታ ይጠይቃቸዋል። ወላጆቹ እንሰራበታለን ወዳሉት ቪላ ቤት ሲደርሱ ግን ጂዩ ከዚያ ቀደም ቤቱን የሚያውቀው አይነት ስሜት ይሰማዋል። በተጨማሪም የመዋኛው ገንዳ ውስጥም ልጅ እያለ የዋኝ የነበረ አይነት ስሜት እንደተሰማው ጭምር ይገልጽላቸዋል። ልጁ ልክ ያልሆነ ነገር እንዳለ በጣም እየተጠራጠረ እንደሆነ የተመለከተው ቹንጋንግም ፈጠን ብሎ ቀልቡን ለማስቀየር የቆጡን የባጡን መለፍለፍ ይጀምራል። አንድ ቀን ጂዩ ራሱ ጠንክሮ ሰርቶ ያንን የመሰለ ቤት ባለቤት መሆን እንደሚችል በሙሉ መተማመን ነግሮ ያበረታተዋል። ከአፍታ በኋላ ግን አፉ የታፈነና እግሩ የታሰረ አንድ ጸጉረ ረጅም ወጣት ከደረጃው እንጣጥ እያለ በመዝለል እነ ጂዩ ወደ ነበሩበት ስፍራ ይሄዳል። ቹንጋንግ አሁንም ልጁ ወጣቱን እንዳያየው ስለፈለገ መዋኛ ገንዳ ውስጥ ገፍትሮት አብረው ይገባሉ። ማ የተባለው ያ ጸጉራም ልጅም የቹንጋንግ የመጀመሪያ ልጅና የጂዩ ታላቅ ወንድም ነበር። ማ በተደጋጋሚ ቹንጋንግ ዘንድ እየመጣ ያስቸግረው ነበር። ጂዩንም ለማግኘት ብዙ ጥሮ የነበረ ቢሆንም ቹንጋንግ ግን በእነዚህ ወቅቶች ቀድሞ ጣልቃ እየገባ ማ የቤተሰባቸውን እውነተኛ ማንነት ይፋ እንዳያወጣ ሲከላከለው ቆይቷል። ማ ወንድሙ የቤተሰባቸውን ሀብት በቀዳሚነት እንደሚወርስ በማወቁ ከባድ ጥላቻና ንዴት ተጠናውቶት ነበር። ከነዚህ ክስተቶች በኋላም ጂዩ የዩኒቨርሲቲ መግቢያ ፈተናውን ለመውሰድ እንደወሰነና ቤተሰቦቹን ለማኩራት እንደቆረጠ ይነግራቸዋል። ቹንጋንግም ደስ ብሎት ልጁን ይጨብጠውና መልካም ዕድል ይመኝለታል። የጂዩ የመጨረሻ ፈተና ቀን እናትና አባቱ ሊያበረታቱት የፈተና ጣቢያ ውስጥ ይገኛሉ። ማ ግን በተቃራኒው በቤተሰቦቹ ክህደት ልቡ ክፉኛ በመሰበሩ አንድ ሴራ ማዘጋጀት ይጀምራል። ለተወሰኑ ጊዜያት ራሱን ቦክስ ካለማመደ በኋላም አንድ ቀን ጥቁር አልባሳትን ለብሶና መነጽሩን ገጭ አድርጎ ሹል መዶሻ መሳይ መሳሪያ ይይዛል። ከዚያም ለረጅም ጊዜ ላቀደው ሴራ ዝግጅቱን ይፈጽማል። በስተመጨረሻም ጂዩ ፈተናውን ተፈትኖ ይጨርሳል። ከዚያም ተፈታኞቹ አንድ በአንድ ከክፍሉ መውጣት ይጀምራሉ። ጂዩን እስከ መጨረሻው ቢጠብቁትም ሊያዩት ያልቻሉት ወላጆቹ ግን ስጋት ይገባቸውና ጠባቂዎቻቸውን አሰማርተው ልጃቸውን ፍለጋ እንዲጀምሩ ያደርጋሉ። እነ ቹንጋንግ በድብቅ የልጃቸውን ውሎ ወደሚቆጣጠሩበት ክፍል ሲደርሱ ጂዩ በሆነ ሰው ታግቶና አፉ ታፍኖ የተነሳውን ፎቶ ያገኙታል። አጋቹ ቡድንም ጠቀም ያለ ገንዘብ በምትኩ በአስቸኳይ እንዲሰጧቸው አሊያም ደግሞ ልጃቸውን እንደሚገድሉት መልእክት ልከውላቸው ነበር። ቹንሉ ያንን ስታይ በድንጋጤ ራሷን ችላ መቆም ሁሉ ያዳግታታል። ቹንጋንግን በንዴት ተውጦ ማን ይህን ድርጊት ሊፈጽም እንደሚችል ማውጠንጠን ይጀምራል። ከግብረ አበሮቹ ጋር በሚወያይበት ጊዜም አብዛኛውን የቻይናን ገበያ የሚቆጣጠረው እሱ በመሆኑ ምንም የሚያውቃቸው የሥራ ጠላቶች እንደሌሉት ካረጋገጠ በኋላ በቀዳሚነት ልጁ ማን ይጠረጥራል። ወዲያውኑም ወደ ዋናው ቤት ይሄዱና ማ የነበረበትን ሁኔታ እንዲያጣሩ ሰራተኞቹን ይልካቸዋል። ነገር ግን ጂዩ በማንም ታግቶ ሳይሆን ሆን ብሎ በዙሪያው እየተካሄዱ የነበሩትን ሴራዎች በግልጽ ለማወቅ እንዲረዳው አስቦ የፈጠረው የውሸት እገታ ነበር። ስለሆነም ቤተሰቦቹ እሱን ፍለጋ ሰፈር ውስጥ ሲሯሯጡ አንድ ጣራ ላይ ቆሞ ሁኔታቸውን ማጤን ይጀምራል። ቀስ በቀስም ጂዩ ሕይወቱ በሙሉ አባቱ በሚፈልገው መልኩ የተቀናበረ እንደሆነ ይረዳል። ይህንን ሁሉ እያጤነ በነበረበት አንድ ዕለት ጂዩ የወላጆቹ መኝታ ክፍል ሲገባ ወደ ቹንጋንግ ምስጢራዊ ክፍል የሚያመራውን በር ያገኛል። ከዚያም ጂዩ ፈጽሞ ሊያዩ የማይገቡትን ነገሮች ማየት ይጀምራል። ከልጅነቱ አንስቶ እስከ አዋቂነት ድረስም በሚስጥር ተነስተው የክፍሉ ግድግዳ ላይ የተለጠፉትን ፎቶዎች ይመለከታል። ከምንም በላይ ግን ለማመን የከበደው እውነታ ሊ እውነተኛ አያቱ እንዳልነበረች የሚገልጸው ፋይል ነበር። በተጨማሪም ሊ በሕይወት እንዳለችና የአባቱ አንዷ ተቀጣሪ እንደሆነችም ይረዳል። እነዚህን እውነታዎች እየተመለከተ ሳለ ግን ሊ ትመጣና ለሁሉም ነገር ይቅርታ ትጠይቀዋለች። እሱም የእሷ ጥፋት እንዳልሆነ ይነግራታል። ካፍታ በኋላም ቹንጋንግ ከሙሉ ተባባሪዎቹ ጋር ወደ ክፍሉ ይገባል። ፈጠን ብሎም ልጁን ትከሻው ላይ ይዞት በእርግጥም ሀብታም እንደሆኑ ይነግረውና እስካሁን ድረስ ጂዩ የተቋቋማቸው ነገሮች በሙሉ ለቤተሰቡ ሕጋዊና ትክክለኛ ወራሽ እንዲሆን እንዳደረጉት በኩራት ይገልጽለታል።
ጂዮ ግን በአባቱ ንግግር አንድም እንኳን ሳይረካ እስከ ዛሬ ድረስ ለነሱ ሲል በቻለው መጠን አለ የተባለውን ጥሩ ነገር ሊያደርግላቸው ሲጣጣር ኖሮ እንዲህ ስለከዱት ግን ልቡ ይሰበራል። በተጨማሪም የገዛ ህልሙን ጭምር ለነሱ ሲል እንደተወ ሲታወሰው ይባስ ያዝንባቸዋል። በአንድ ወቅትም ሐኪሙ የአትሌቲክስ ጉዞን በጤናው መሰናከል ምክንያት መግታት እንዳለበት የነገረው የውሸት ሕክምና ትዕዛዝ ትዝ ይለዋል። ያ ሁሉ የአባቱ የተቀነባበረ ውሸት እንደነበር ሲገባውም ወዲያውኑ የወላጆቹን ሀብት እንደማይፈልግ ገልጾ የራሱን ዕጣ ፈንታ ቀስ ብሎ በራሱ እንደሚወስን ነግሯቸው ጥሏቸው ይወጣል። ከዓመታት በኋላማ በአንድ ወቅት እንዳሰበው ወንድሙን ለመጉዳት ያቀደውን ሁሉ ሴራ ትቶ ይልቁንም ከብዙ ልፋት በኋላ የምንጊዜም ህልሙ የነበረውን የበረዶ ተራራ የመውጣት ውጥኑን ከግብ ያደርሳል። በተመሳሳይም ጂዮ ሯጭ የመሆን ህልሙን በአግባቡ ያሳካል። ወንድሙም ቀዳሚ አድናቂና አበረታቹ ይሆናል። ሁለቱም ልጆች በራሳቸው ደስተኛ ሆነው ህልማቸውን ሲያሳኩ ሲያይ ቹንጋንግ በልጆቹ ደስ ይሰኛል። ቹሉም በተመሳሳይ ደስ ይላታል። በስተመጨረሻም ጥንዶቹ በሰሩት ስህተት ጥቂት ራሳቸውን ከነቀፉ በኋላ ምናልባትም አንድ አዲስ ሕፃን ወደዛች ምድር ቢጨምሩ ጥሩ እንደሚሆን እየተቀላለዱ ያመሻሉ። ፊልሙም እዚህ ጋር ይፈጸማል። ከዚህ ቀጥሎ በምስሉ ላይ የምትመለከቱትን ምርጥ ፊልም ተጋበዙልኝ። እንደዚህ አይነት ጸዴ ፊልሞች ሲለቀቁ እንዲደርሷችሁ ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን ማብራት እንዳይረሳ።